ሰላም ሰላም ቤተሰብ፣ እንዴት ናችሁ? ዛሬ እንግዲህ አንድ ሞተር ገዝቻለሁ እና ይህን ሞተር እስኪ unbox እናደርጋለን። እንግዲህ እሽግ ነው ካርቶኑ ላይ ምናምን እንደምታዩት
L72 ይላል። ያው 72 ወይም
1/4 የሚባለው ነው። እንደምትመለከቱት ይመስላል። Material ኦች እዚህ ያሉ። እሺ፣ አወጥነዋል። እሺ፣ እንግዲህ ይህን ይመስላል ስታዩት። አሁን እዚህ ጋር ምን እናያለን መሰላችሁ? በነገራችን ላይ የፍሪጅ ሞተር ወይም compressor በምትገዙበት ጊዜ አንዳንድ ቦታ ይሸውዷቸዋል፣ የተሰራ ወይም የተጠገነ። ምክንያቱም ይሄኛው ይሄን ተመልከቱት፣ ይከፈትና ተጠግኖ ተመልሶ በጋራጅ ይበየዳል እና ልክ እንደ አዲስ ሳይሆን የታወቁ ናቸው እና ያንን አዲስ ነው ብሎ በአዲስ ዋጋ ይሸጡላቸዋል። ስለዚህ የምታያቸው ምንድነው? አንደኛ እነዚህ የተበየዱበት ምንም አይነት ብይድ የላቸውም። ፋብሪካ ሲሆኑ ይታወቃሉ በቀላሉ። ከዛ ውጭ እነዚህ ጎሚኒ ምናምን አላቸው። ያው ሲሞከር እንዲችና ይች ታወጧቸዋላችሁ። ካወጣችኋቸው በኋላ እነዚህኛዎች overload እና relay ትመለከቷቸዋላችሁ። እነዚህ ከሰካችሁ በኋላ በ normal direct አንድ ከዚህ አንድ ከዚህ pin ሰክታችሁ ቀጥታ መሞከር ትችላላችሁ። ከዛ ይሄኛው ድምጽ አለው። ከዛ ያው ይሄኛው ስበት ይኖረዋል። Input ኡና output ኡን በእጃችሁ ፍንፍን ያደርጋችሁ ማየት ትችላላችሁ። ከዛ ውጭ እዚህ ጋር የምናያለን ያው L እንደምትመለከቱት እዚህ ጋር 72 ማለት 1/4 ነው። 76 ማለት 1/3 ነው። ከዛ ውጭ ይችኛዋ R 134 የጋዝ ቁጥር እንደሆነች ትታወቃለች። እና እዚህ ጋር address ኡ እንደምትመለከቱት domper.com ይላል እና ዶምፐር የሚባለው brand ነው። በጣም ቆንጆ ነው። አሁን ገበያ ላይ ካሉት በጣም አሪፍ የሚባለው ይሄኛው brand ነው። ከዛ ውጭ የምትሞሉት 134 የሚባለው የጋዝ አይነት ነው። ሞተራቸውም ጠንካራ ነው። በፊት ኤልጂ እና ሳምሰንግ ፍሪጆች ነበሩ ይህንን ሞተር የሚጠቀሙት 134 ጋዝ ማለት ነው። ስለዚህ እንዲያውም አሁን ላይ ኤሌጋስ የሚል ፍሪጅ አጋጥሟችሁ እንደሆነ አላውቅም። እሱ አሁን አዳዲስ የሚመጡት አሁን ይህን ነው የሚጠቀሙት። ዶምፐር ሞተር ይላሉ። Quality ያቸውን በጣም አሪፍ የሚባል ነው። ረጅም ጊዜ ይቆያሉ። ከዛ ውጭ አሪፍ power ካላቸው ምንም አይሆኑም። አብዛኛውን ጊዜ የፍሪጅ የሚያበላሸው በጣም low የሆነ power ነው እንጂ high power ብዙም አያበላሸውም። እስከ 2 ከ40 ድረስ መቋቋም ይችላሉ። ከዛ ውጭ እኔ እስከ 300 ድረስ ሰጥቻ ያዋለሁ። እስካሁን ምንም fail አላደረገም። ግን እሱን አይመከርም። ግን ምን ያክል ጠንካራ እንደሆነ ለመንገር ነው እንጂ ከ220 በላይ አያስፈልግም። ከ170 በታች ደግሞ ባይሆን ይመረጣል። ከዛ ውጭ እዚህ ጋር እንግዲህ ያው continuity ይሞከራል ሲበላሹ እንደዚህ እነዚህ ፍሪጅ አላቀዝቅዝ ወይም ጸጥ ሲል የሚሆነው ምንድን ነው? እዚህኛው power ይደርሳል ወይ ሳይደርስ የሚለውን መጀመሪያ በ direct cable እንሞክረዋለን ማለት ነው። ያው እንግዲህ ለመሞከር በቀላሉ እንትን ለማለት ያክል አሁን አንዳንድ የ thermostat የ cable ችግር ሊሆን ስለሚችል እንደዚህ እንደዚህ ነው የሚመጡ። መጀመሪያ ተመልከቱት። እችኛዋ እዚህ ጋር እንደዚህ ከተሰካለች ልክ ፍሪጁ እንደዚህ እንደሆነ ለመሞከር እንደዚህ አይነት ሶኬት እናመጣለን። ይህን ገመድ አያችሁት? ይሄኛው ሶኬት ላይ ግድግዳ ላይ የሚሰካ ነው። ከዛ የዚች ጫፍ እና የዚችን ጫፍ ናቸው። በቀጥታ direct ይሞከራል። ግን አሁን በጣም ለጥንቃቄ አንደኛ spark ሲፈጥርም ለዚህ ለኮምፒውተሩ ሰሩም ጥሩ ስላልሆነ ተርሚናል እንበይዳለን። ልክ እዚህ ጋር የሚሰኩት አይነት ከመኪና spare ኦች ላይ ብዙ ጊዜ ይገኛሉ። ተርሚናል ትሉና እዚህ ጫፍና እዚህ ጫፍ ታስገባላችሁ። ከዛ አንዷን ከዚች አንዷኛዋን ከዚች ታደርጉታላችሁ። ከቻላችሁ phase ኧን ለይታችሁ phase ኧን ከዚች ጋር multimeter የምትጠቀሙ ከሆነ test light ከላይኛው overload protection ታደርጋላችሁ። አንዷን ደግሞ ከ relay በመሰካት በቀላሉ መሞከር ትችላላችሁ። Direct ማድረግ ስትፈልጉ ማለት ነው። ምክንያቱም እንደነገርኳችሁ የ thermostat ሊሆን ይችላል፣ የተለያየ ችግር ሊሆን ይችላል። ስለዚህ በቀጥታ direct እዚህኛው ተርሚናሎች አንዷን ከዚች አንዷን ከዚህ በመሰካት እዛ ቀጥታ ምንም አይነት አሁን ውስጥ ላይ fail ቢኖር ምናምን ይታወቃል። በዚህ ከሰራላችሁ እንደዚህ አድርጋችሁ thermostat ላይ ኬብሉ ላይ ምናምን አይጥ ቆርጦ ይሆናል ወይ thermostat ቷ fail አድርጋ ይችላል። በዛ መንገድ መለየት ትችላላችሁ። እንደዚህ አድርጋችሁ ማወቅ ትችላላችሁ። ከዛ ውጭ ደግሞ multimeter ካለሌላችሁ አንደኛ በነገራችን ላይ multimeter ተጠቅማችሁ ራሱ አንደኛዋ ችኛዋ ሙሉ fail ታደርግ ይችላል። Fail አድርጋ ራሱ continuity ልትሰጥ ትችላለች አንዳንዴ፣ ምክንያቱም resistance ኡ ከፍ ሲልና ዝቅ ሲል የሚባል ነገር አለ። ለምሳሌ resistance በጨመረ ቁጥር electric power low ይሆን የሚሄድ ያ ሲሆን ስለሚችል ሁለቱም ካላችሁ ሁለቱም ትከሉና ትሞክሩታላችሁ።
በሁለቱ ከሰራ ደግሞ አንዳንዷ ላይ ብቻ አንዷን ከልታችሁ አንዷን እያደርጋችሁ በቀላሉ መሞከር ትችላላችሁ። Multimeter access የማታደርጉ ከሆነ። Multimeter ካላችሁ ግን በቀላሉ እነዚህኛውን የ thermostat ና overload አለካክ የሚል ቪዲዮ ሰርቼላችኋለሁ። ወደ check ብታደርጉት ታገኙታላችሁ። በዛ መሰረት በመለካት check ማድረግ ትችላላችሁ። ግን እነዚህም ቀይራችኋቸው የማይሰሩ ከሆነ መጀመሪያ የሚገባለት power ልክ ነው የሚለውን check ታደርጋላችሁ። በቂ power እየገባለት እምቢ የሚል ከሆነ አሊያም ደግሞ በጣም ሙቆ ከሆነም ያለ አግባብ በደካማ power ሲሰራ ይህ በጣም hot ይሆናል እንጂ አይሰራም። ያኔ fail ሊያደርግ ይችላል። አሊያም ሲቀዘቅዝ ጠብቁታላችሁ። ልክ normal ቅዝቃዜ ላይ ሆኖ ከሰካችሁት እና power ኡ አሪፍ ከሆነ የ compressor ችግር አለ ማለት ነው። ግን በደካማ power ከሆነ፣ ሞተሩ ሙቆ ከሆነ ግን የፈለገ ምርጥ ቢሆን ሞተሩ ወይም ደህና ቢሆን ሊሰራ አይችልም። ምክንያቱም ይሄኛው በጣም ቀዘቀዘ እንትን አለበት፣ መቀዝቀዝ አለበት በጣም ከሞቀ ማለት ነው። በዛ መሰረት check አድርጉ። እንግዲህ ያው በቀጣይ ደግሞ የናችን ላይ የ compressor አቀያየርም ከዚህ በፊት ቪዲዮ ሰርቼላችኋለሁ። በቅርቡም ደግሞ እንግዲህ ይችን compressor ቀይረን የምናያት ይሆናል። ያው ሌላ ሀሳብ አስተያየት ካላችሁ ጻፉልኝ። በተረፈ ለምትሰጡኝ አስተያየትና ፍቅር በጣም እጅግ አድርጌ አመሰግናለሁ። ቴሌግራም ላይም ብዙ አስተያየት ጽፉልኝ ያላችሁ ምናምን እንደዚህ ነገሮችን በተቻለ መጠን እሱን እመልስላችኋለሁ። ግን ምንድን ነው ብዙ ሰው አያልዋት ቪዲዮን የምታዩት ሁሉ like አታረጉም። ቴሌግራም ብዙ ምን የጻፉ ራሱ አውቃለሁ። በቃ የሚያዩ ሰው ራሱ subscribe ያላደረገ ነው አብዛኛው ሰው የሚያየው እና subscribe ያደረጋችሁ ብታበረታቱኝ፣ ያው በተጓዳኝ ስራ ነው እየሰራው ያለሁት እንጂ ይሄ ስራ ብዬ አይደለም። በጣም ብዙ ወጪ አለው እውነት ለመናገር ቪዲዮ ለመስራት ቀላል የሚባል ነገርም አይደለም። አሁን ለምሳሌ እንደዚህ ለመበየድ ምናምን በቃ ሰፋ አድርጌ ለመስራት ሞክራለሁ። በተረፈ በቃ ይህን ፍሪጅ ጥገና መስራት የምትፈልጉ ሁሉ በቀላሉ እንድትሰሩት አድርጌ ለወደፊት ለማሳየት ሞክራለሁ። በጣም ተራ ነገር ነው። ያን በጣም አክብዳችሁ አትዩት። ፍላጎት ካላችሁ በቀላሉ መስራት መጀመር ትችላላችሁ። ብቻ እናንተ ፍላጎቱን እና ማስተዋል ይኖራችሁ። በነገራችን ላይ እዚህ ጋር ለምሳሌ ይህቺ የምትመለከቷት ብረት ለምን ትመስላችኋለች? ታያችኋለች። ይችኛዋ አሁን የዚች ብረት ጥቅም ምንድን ነው? ያው በሚገጠምበት ሰዓት የፍሪጁ ቆሻሻ ወይም ውሃ በጀርባ በኩል ይወጣል። ያ እየወጣ እዚህ ላይ እንዳይሆን ምን አለች? እዚህ ጋር የምትሰካ ጎማ አለች። ከአሮጌው compressor ስታወጡት ይቺ እዛው አብራ ትወጣለች። ያችን ታወጡና እዚህ ታስገቡባታላችሁ ማለት ነው። ለዛ ነች የመጣችሁ። ለማንኛውም ቪዲዮም እስካሁን ሰዓት ካያችሁ like አድርጉ፣ subscribe ካደረጋችሁ subscribe አድርጉ። በሌላ ቪዲዮ እስክመለስ ድረስ ሲመቻችሁ ሰላም ሁኑ።